ይህ የአምቦ ከተማ ወጣት ብዙ የትምህርት ክፍሎችን ያልቆጠረ ግን ደግሞ በፈጠራ ስራ ሙያ ብዙ የሆነ ነው። አሁን ደግሞ እየሰራ ያለውን የዳቦ መጋገሪያ ሊያሳየኝ ወደ ስራ ቦታው ይዞኝ ሄዷል። ወጣቱ ይህን ዳቦ መጋገሪያ ለመስራት የሚጠቀመው ግብአትም በአብዛኛው የሀገር ውስጥና በእሱ እጆች እንደገና የሚበጁ ናቸው።
ይህን ስሰራ የተጠቀምኩት እቃዎች እንደምታየው እዚህ ጋር ሙሉ body ው ላሜራ ነው። ቀለል ከኛ አካባቢ ላይ በሚገኘው እንትን ነው። Body ውስጡ አስፒስቶ አለ፣ resistor ኦች አሉ። አሁን የሀገር ውስጡ ማሽን አብዛኛው ምንድነው resistor ኡ open ኑ ነው፣ የመንዘር ባህሪ ያለው። ይሄ ሲሎ እንትን ነው። እዚህ ጋር የምታየው resistor ኦቹ አነስተኛ ያለ ዋት ነው የሚጠቀመው። በአንድ የራሱ የሆነ ባትሪ አለው። በራሱ size የተሰራ ባትሪ አለው። ኬክም ይጋግራል፣ ዳቦም ይጋግራል። Thermostarter ኦች አሉ። Switch ኡ thermostarter ነው። አብዛኛው የሀገር ውስጥ ማሽን direct breaker እና እነዚህ ሊሆን ብሎ ቀይ እንትን አለ breaker ኦች ናቸው። እነዚህ በ thermostarter የሚሰሩ እንትኖች ናቸው። Indicator lamp አለው። On off ሲሆን ያሳያል። የፈለግከው ነገር እዚህ ጋር በፈለግከው timer እና በራሱ እንትን ይዘጋል። በፈለግከው ዲግሪ ሙቀት ላይ ያስቀመጥከው ይዘጋል ማለት ነው። ይሄ power ይሰጠዋል። እዚህ ጋር ግን adjust የሚያደርጉት እንትኖቹ በሙቀት እንትን ብሎ adjust የሚያደርጉት እነዚህ ሁለቱ ናቸው ማለት ነው። ታችና ላይኛው ክፍል ማለት ነው። እና ዋጋውም ደግሞ ከውጭው ጋር ስናነጻጽረው ቀላል ነው ማለት ነው። ይሄ ከድራፍት ከተበላሸ የድራፍት እቃ ላይ ልንጠቀም ያሰብነውና ቆርጠን አዘጋጅተነዋል። ገና ሌላ material ጋር connect ሆኖ ይሰራል ማለት ነው። እሱ እንትን ብሎ እዚህ ጋር ተቦክቶ ወደ ማኮፎሻ ይገባል። እዚህ ጋር ማኮፎሻው አለ።
ይሄኛው ማኮፈሻ
ማኮፎሻውን እሱን የሰራሁት በዚህ ማሽን ልክ እንዲሆን፣ ከዛም በተፈለገው size ደግሞ እሱም ይሰራል ማለት ነው። ይሄም እንደዛው ነገራችን ላይ ይሄ ማሽን ትልቅም ከዚህ በታችም ማድረግ እንችላለን። ሰው ግን ለመጀመሪያ ግን ማንኛውም ሰው የግድ ለመጠቀም ትልቁ ማሽን መጠቀም የለበትም ማለት ነው። በየቤቱ ከፈለገ መጠቀም ይችላል። በየሆቴሉ፣ በየካፌው ይሄም በፈለገ ሰዓት ገዝቶ መጠቀም ይችላል፣ በራሱ size ማለት ነው። ሲፈልግም ደግሞ ትልቁን መስራት እንችላለን። እኛ አቅሙን አለን ለመስራት እንደነ ፍላጎት።
አቅሙ የፈለገውን ገዝቶ እንዲጠቀም የሚያስችል
የሚያስችል ነው። እናመርታለንም።
ፍቃዱ ከዚህ ውጪ የኤሌክትሮ መካኒካል ስራዎችን እየሰራ ለአካባቢው ገበያ ያቀርባል። ይሄ የውሃ ማሞቂያ በግቢ ውስጥ ያሉት መበየጃ ማሽኖችና ባትሪዎችንም በእሱ እጆች ስለመሰራታቸው ነግሮኛል። ከዚህ ውጭ ደግሞ ለትምህርት ቤት የሚሆኑ የህፃናት መጫወቻዎችንም እየሰራ ለገበያ ያቀርባል።
ይሄ አሁን አዲስ አበባ ከዚህ በፊት ገዛ ሲሄድ 5000 ብር አለኝ። እች ከዚች በላይ ያለችው ማለት ከስታንዳ ውጭ እንዴ እኔ ሰርቼ ያመጣለሁ ለምን አገዛኝም አልኩት። ለምን ምን ያህል cost እንደሚፈጅ እንዲህ በጭንቅላት ስለማውቀው ማለት ነው። ልጁ ሽጥ ስቆ በቃ እገዛለሁ ዜና አለኝ። አጋጣሚ ገብቼ እኔ ወደ እንትን ብዬ ገዝቼ ሁለተኛ ቀን ላይ ሰርቼ ጠቀምኩበት። አንድ ቀን ውሎም አልፈጀብኝም ማለት ነው። ያኔ
በአንድ ቀን ሰራው።
ሰራሁት፣ ተጠቀምኩበት። At least ለሌላ ሰውም እዚህ መጥቶ ይጠቀማል። አላመረትኩም እንጂ ይሄን እና የሚያዘኝ ሰው ቢኖር እሰራለሁ ማለት ነው። ይሄን ይሄን ካዝና ከ100 ኪሎ እስከተፈለገው ድረስ እንሰራለን።
ስለዚህ ይሄንንም እንሰራለን። እሺ፣ ሌላስ ምን እንሰራለን?
ለባንክ ሁላ እንሰራለን። የመስራት አቅም አለን።
ለመስራት ስንፍናን አላውቅም የሚለው ይህ ወጣት ስራውን አስፍቶ ለመስራትና ሙያውንም ለማሳደግ ገንዘብና ቦታ ያስፈልግኛል ይላል። አሁን የሚሰራበትንም ቦታ ያገኘው ከአንድ ግለሰብ በበጎ ፈቃደኝነት ብቻ ነው። ከዚህ ቀደም ቦታ ለማግኘትና ገንዘብም ለመበደር ወደ ከተማ አስተዳደሩ ደጅ ብጠናም የሚሰማኝን አጥቼ ተመልሻለሁ ይላል።
እንደምንም ብለን በራሳችን እንትን ብለን ወደ ስራ ገብተናል። At least ይሄም ነገር መታችሁ ምን ላይ ናችሁ? እንዴት ናችሁ? ምን ድጋፍ እናደርግላችሁ? አይደለም ቢሮ ስንሄድ እንኳን ወረቀት በስርዓቱ እንኳን አያስተናግዱንም። እንኳን እንደዚህ ደረጃ ምን ላድርግላችሁ አይደለም።
ምን ጠይቃችሁ ነው የተከለከላችሁ?
ለምሳሌ እኛ የስራ ቦታ ጠይቀን ነበር፣ ተሰጥቶናልም። መሬት ተሰጥቶን እኛ ሰርተንበት ተነስተን በውል መልሶ ለማህበረሰቡ ሰጡኝ። የእኛም ቤት እኛ የሰራን ለማህበረሰብ ቦታው የራሳቸው ያለማግባባት እዛ ውስጥ ተፈጥሮ አይደለም ቦታ ተቀየረ፣ ቦታም አልተቀየረልንም። ወጪያችን ታስቦ አልተሰጠንም። ስራ አቆምን። Totally 2008 ስራ አቁመናል። እንደገና ህብረተሰቡ እንደምን ብሎ ወደ ስራ መለሰን። ድጋሚ አሁንም እንደዚህ process ለማድረግ ስንሄድ ያለው ነገር አልተቀየረም። እኛም ትተን ያው ቁጭ ብለናል። At least የሰው ቤት አሁን በትብብር ነው እየሰራንበት ያለው።
በአምቦ ከተማ ቆይታችን ለከተማው አስተዳደር የወጣቱን ጉዳይ ይዘን ጥያቄ አንስተናል።
ልዩ ተሰጥኦ ያለው ሰው መጥቶ አላጋጠመኝም በግሌ። ነገር ግን እንደዛ አይነት ወጣቶች ከገጠሙን ተስፋ የሚያስቆርጥ ሳይሆን ተስፋ የሚጭር ስራ መስራት ይጠበቅብናል። እነሱን የምናበረታታበት መንገድ እንፈጥራለን፣ ከጎናቸውም እንሆናለን። ነገር ግን ቅሬታው ተገቢ ሊሆን ይችላል፣ አላገኘንም። ቅሬታውን ወስደን ወጣቱንም ፈልገን እሱ ያለውን ልዩ ሙያ፣ እሱ ያለውን ልዩ ሙያ ሌሎችም የሚማሩበትን እድል እንፈጥራለን።